ይስጥልኝ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ያው ሁሉ ሰላም ላማን ነው። እንግዲህ ያው እያያችሁት ነው። ምሳ ልሰራ ነው። ያዘጋጀሁትን ግብአቶቹን ይሄንን የምጨምርበትን ላሳያችሁ። ኩርኩም አለኝ፣ ፍልፍል አስወጣለኝ፣ ቅመም مشكل አለኝ። እንደገና ደግሞ ፈፍሪኩም አለኝ። ስጋ በዘይትና በቅቤ አድርጌ እየጠበስኩ ነው። እዚህ ጋር ደግሞ ورق አለኝ፣ አንድ قرفة አለኝ፣ ጥቁር lemon አለኝ፣ ከሞን አለኝ። ምንድን ነው እሱ? ከሞና ሳይሆን هيل አለኝ። እሱን እንደዛ አድርጌ ጨምርበታለሁ። ሽንኩርት ከላይ ነው የምጨምረው እንደምታዩት። ቅመሙን ደግሞ ያው እዚህ ጋር ያያችሁት ነው። مشكل አለኝ፣ ከሞን አለኝ፣ ነጭ ሽንኩርትም እዚህ ጋር ደግሞ አለኝ። ነጭ ሽንኩርቱን ከሽንኩርቱ በኋላ ጨምሬያለሁ። ቲማቲም አደረግኩበት። ከዛ በኋላ አብሬ እንደዚህ አድርጌ ነው የማሸው። አሁን ደግሞ የምጠቀማቸውን ቅመሞች ነው የምጨምርበት። ሁሉንም ጨምሬበታለሁ። ያው እንደምታዩት አሽቻለሁኝ። ማጂ ግማሽ ነው ያደረኩበት። ፍልፍል ሮሚ ትንሽ አድርጌበታለሁ። ማሪ ሶስ ማጂ ሶስ ደግሞ አንድ ማንኪያ አረኩኝ። ጨው እየራ አድርጌበታለሁኝ። በእንደዚህ መልኩ ስጋውን ጠብሼዋለሁኝ፣ እያሸሁትኝ ነው። ከዛ በኋላ መጨረሻ ድረስ እንዴት እንደምሰራ ታያላችሁ። ይሄንን ይመስላል። ውሃ ጨመርኩበት፣ አሸሁት በደንብ አሽቼ በደንብ ጠብሼ ነው ያው ውሃ ጨምሬበታለሁ በቂ ያረኩኝ። ሩዙንም አጥቤ አዘጋጅቻለሁኝ። ተከታተሉ እስከ መጨረሻው። ከዛ በኋላ ከተንተከተከ በኋላ ምንድን ነው ያደረግኩት? ከበሰለ በኋላ እንደዚህ በማጥለያ ውሃውን አጠለልኩትኝ። ስጋውን አንስቼ ሌላ ብረት ድስት ላይ አድርጌ ውሃውን አጠለልኩበትኝ። የተዘጋጀውን የታጠበውን ሩዝ ባዶ ብረት ድስት ላይ ጨመርኩኝ። አሁን እንዳለ መረቁንና ስጋውን እጨምርበታለሁ። እዩት፣ እንደዚህ ማለት ነው። ከዛ እንደዚህ አደበላልቀውና ከዛ ይንተከተካል፣ አፍነዋለሁ እስከ መጨረሻ ድረስ እዩት። ይህንን ይመስላል።